Hi ጤና ቤተሰቦች፣ እንደምናላችሁ። ይህ እንግዲህ ከአገሬ ከተመለስኩ በኋላ የመጀመሪያ የጤና ተኮር ቪዲዮዬ ነው። ያው ባለፈው ቃል እንደገባሁላችሁ ስመለስ ኢትዮጵያ የነበረውን ነገር በሌላ ቪዲዮ ይዤላችሁ ቀርባለሁኝ። ዛሬ በጣም interesting በሆነ topic መጥቻለሁ። ይሄ የታሸጉ ምግቦች አሁን በጣም አስገራሚ የሆነ፣ ሌላው ደግሞ በጣም አስፈሪ የሆነ የጤና ጠንቅ እያመጡ ነው ያሉት እና እነዚህን የታሸጉ ምግቦች መመገብ በጤናችን ላይ የሚያስከትለው ጣጣ ምንድን ነው? ደግሞ አብዛኛው ጊዜ ያው እንደምታውቁት በጣም busy ለሆነ especially western ኡ ዓለም፣ ከኢትዮጵያ ውጭ ለምትኖሩ ኢትዮጵያውያን፣ ኤርትራውያን life ኣችንም ያው busy ስለሆነ የምግብን ሁኔታ አብስለን በቀን ሶስቴ የመመገቡ ነገር ጊዜ የማናገኝ እየመሰለን ሰዓታችን ለመቆጠብ እያልን እናደርገዋለን። ሌላው ደግሞ የተለያዩ ሳይንቲስቶች የተለያየ ጥናት እያደረጉ በምላሳችን ላይ እና በአእምሯችን nerve system ላይ ያለውን፣ especially በ dopamine center ላይ ያለውን ዝምድና በጣም እያጠኑ በጣም tasty አድርገው ስለሚሰሩት የሚጣፍጥም ስለሆነ ያም አለ። ሌላው ደግሞ እንግዲህ እንግዳም ሲመጣብን የ cooking skill እንኳን ባይኖረንም የታሸገውን ነገር አስተካክለን stress የሆነ free የሆነ ነገር ለጓደኞቻችን፣ ለዘመዶቻችንም፣ ለእንግዶቻችንም በቀላሉ ማዘጋጀትም አይነት የተቀላጠፈ ነገር ስለሚያደርግልን ይሆናል። ሌላው ጊዜ ደግሞ stress ስንሆን ደግሞ እንደ stress ምግብም ይጠቀማሉና እነዚህ ሁሉ በተለይ ደግሞ ካርቦሃይድሬት ተኮር ስለሆኑ አብዛኛዎቹ የታሸጉ ምግቦች በቀላሉ በየጊዜው እንድንበላ የደማችን ስኳር በከፍተኛ መጠን ስለሚወርድ ያንን repulsive hypoglycemia correct ለማድረግ ሲባል እነዚህን ምግቦች በቀላሉ በአጭር ደቂቃ ውስጥ የምንፈልገውን ካቦላችን ከፍተን መብላት እናዘወትራለን እና ይሄ ነገር አብዛኛው ጊዜ የታሸጉ ምግቦች ውስጥ ያሉትን nutrient ኦች ግልጽ አድርጎ አይናገሩም። በየሀገሩም አሁን በ western ኡም ዓለም ቢሆን ያን ነገር የሚያስገድዳቸው ነገር የለም እና አብዛኛው ደግሞ የጤናን የሚያውከው ውስጡ ያለው ingredient ደግሞ ብዙ ጊዜ public አይደለም እና public ቢሆንም ደግሞ ዝርዝር የሆነ concept ኡን በደንብ አያስረዱም እና ዛሬ በዚህ ቪዲዮ የታሸጉ ምግቦች ከጤናችን ጋር ያለውን ትልቅ ቀውስ እያመጣ አሁን በመጪው አመታቶች ላይ በጣም ዓለምንም especially በሰለጠነው ዓለም ላይም በጣም ከባድ የሆነ ስጋት እያመጣ ነው ያለው። በተለይ በተለይ ደግሞ ለልጆቻችን በቀላሉ የምናቀርበው ስለሆነ ለወላጆች፣ busy ለሆኑ ወላጆች ለልጆቻቸው በቀላሉ ያን ነገር ለማቅረብ ስለሚችሉ ልጆቻቸውንም በጣም ከፍተኛ የሆነ ቀውስ ውስጥ እየከተቱ ስለሆነ ዛሬ በዚህ topic ላይ ነው እንግዲህ በሰፊው የምነጋገረው። እሺ፣ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ እንደምታውቁት፣ እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን ቪዲዮ ሁል ጊዜ አዘውትሬ በሳምንት ሁለት ጊዜ ከቻልኩኝ እንደገና ደግሞ በሳምንት አንድ ጊዜ ሁል ጊዜ ይዤ እቀርባለሁኝ። ለመጀመሪያ ጊዜ መጣችሁም ደግሞ ይሄን channel support ለማድረግም የምትፈልጉ subscribe በማድረግ እንደገና ደግሞ ደውሉን ብትጫኑ ደግሞ እንደዚሁ upload ሳደርግ ምንም አይነት ቪዲዮ ከኔ አያመልጣችሁ ማለት ነው። ቤተሰቡን ጋብዛችኋለሁ። That's very good። እንግዲህ ወደ ቁም ነገሩ ስንመጣ በጣም ይገርማችኋል። በዚህ በጤና ወይ ደግሞ በዚህ በስነ ምግብ ዙሪያ ወይም ደግሞ በምግብ አመጋገብ ሳይንስ ዙሪያ በጣም በጥልቅ በማጠናበት ጊዜ በዓለም ዙሪያ በጣም የሚገርሙኝ አይነት ህዝብ አይቻለሁ። አምስት በዓለም ደረጃ በአምስት pocket ውስጥ የሚኖሩ ናቸው። ሊያውም ደግሞ እነዚህ አይነት አካባቢዎቹ blue zone ይባላሉ። በአንድ ወቅት ላይ ዝርዝር ሀሳብ ውስጥ ባልገባም በአንድ ወቅት ላይ አንድ ጸሐፊ እነዚህን blue zone people በሚያስገርም መንገድ አኗኗራቸውን አይቶ የዘገበውን በጣም ሰፊ የሆነ ጥናት እያነበብኩ በጣም ስደነቅ ነበረ። በጣም የሚገርማችሁ እነዚህ ህዝቦች በአምስቱም የዓለም ዙሪያ ማለት አካባቢ የሚኖሩ ማለት ነው፣ ተወሰነ ቦታ የሚኖሩ እነዚህ ህዝቦች ብዙ ጊዜ ከ100 ዓመት በላይ በጤንነት እንትን ይላሉ ማለት ነው። ይሄ ለ pressure፣ የስኳር በሽታ፣ የልብ በሽታ የሚባል ነገር አብዛኛው በእነዚህ society ላይ አይታይም። በ average በእነዚህ መካከል average age ራሱ የሞቱበት ዓመት ራሱ ወደ 76 ዓመት ነውና በጣም በጣም ያስገርማል። እና ይሄን በጣም ይሄን ህዝብ unique የሚያደርገው የሚገርማችሁ ነገር ብዙ ጊዜ አመጋገባቸው በቤት ውስጥ የሚሰራ፣ ከእርሻ ወጥቶ ራሱ nature እንደፈጠረው እዛው አበጅተውት ሰርተውት የሚሰሩት ምግብ መሆኑ፣ ሁለተኛው ነገር ደግሞ አካባቢ ካለው fruit በተለይ በተለይ vegetable መሰረት ያደረገ፣ fruit መሰረት ያደረገ አመጋገብ ዘይቤን ያላቸው ይሄ በጣም አስገራሚ ሆኖ አግኝቼዋለሁ። ከዛም በተረፈ ደግሞ ከትውልድ ትውልድ የሚወራረስ ደግሞ የሚያስገርም የጤና recipe ሁሉ አላቸው ጥናቱ ላይ እንደታየው ማለት ነው። እነዚህ Blue Zone አካባቢ የሚባሉት ለምሳሌ አለ አንድ ቦታ ጃፓን ኦኪናዋ የሚባል ቦታ አለ። ግሪስም እንደዚሁ አካሪያ የሚባል ቦታ አለ። በ North Africa ም ደግሞ እንደዚሁ ሳንደሪና የሚባሉ የአግለስቴሪያ የሚባል area ነው። እንደገና even በዚሁ በአሜሪካ በካሊፎርኒያ ሎማ ሊንዳ የሚባል ቦታም እንደዚሁ የሚያስገርም ህዝቦች ናቸው። እና በተረፈ ደግሞ በኮስታሪካ ደግሞ እንደዚሁ ደግሞ ኒኮያ ፔንሲኮላ ላይ ያሉ region አካባቢ እነዚህ በኮስታሪካ የሚያስገርም ህዝቦች ናቸው። እነዚህ በአምስት ዞን ውስጥ ያሉ ናቸው እና እነዚህን Blue Zone ይሏቸዋል። ይሄም ደግሞ lifestyle ኣቸው ራሱ ከእርሻ እንደመጣ ምንም አይነት process ሳይሆን በ cultural በሆነ ምግብ ቤታቸው አዘጋጅተው መብላታቸው ነው። አብዛኛው ደግሞ የሚያስገርሙ ልክ እንደ ኢትዮጵያውያን አስገራሚ የሆኑ ቅመሞች ሁሉ ይጠቀማሉ። እንደ turmeric አይነት። አሁን turmeric ባለፈው ያሳየሁት ወደ 10 በጥናት የተመሰረተውን ጥቅም አሳይቻችኋለሁ። ይህን ቪዲዮ ሄዳችሁ ሌላ ደግሞ cardamom የሚባል አለ። አሁን የኛ ማለት ነው እንደ ኮረሪማ አይነቱ antioxidant ነው፣ anti cancer ነው። Even cavity ሁሉ ሳይቀር ይከላከላል። እና ስለ ኮረሪማም ያስተማርኩት አለ። እነዚህን ሁሉ እንደ አስገራሚ መንገድ ይጠቀሙበታል። እንደ cinnamon አሁን ባለፈው ያሳያችሁ እንደ ቀረፋ እሱን ራሱ በሚያስገርም መንገድ ይጠቀማሉ። Cumin አሁን እኛ የምንጠቀመው እንደ እንስላል የምንለው ማለት ነው። እሱን ደግሞ በተለያየ ምግብ ዘርፍ ውስጥ ይጠቀሙበታል። እና ይሄ ሁሉ medicinal የሆነ value ሁሉ ገብቷቸው nature እንዳመጣው ሳያዛቡ፣ process ሳያደርጉት፣ preserve ሳያደርጉት ወዲያውኑ ምግባቸውን አዘጋጅተው በዛ መልኩ ስለሚመገቡ ነው። ሌላም even coriander ራሱ ይጠቀማሉ ማለት ነው፣ እንደ ድንብላል አይነቱን። እሱ ራሱ ደግሞ powerful የሆነ antibacteria አለው፣ antifungal አለው እና ብዙ ጊዜ በኢንፌክሽን አይጠቁም፣ በልብ ኢንፌክሽን፣ በሳምባ ኢንፌክሽን አይጠቁም። እና ይሄ ራሱ አመጋገባቸው በጣም አስገራሚ አስገራሚ ነገር ይታይባቸው እና ይህንን example ነው ያሳየኋቸው። ግን አሁን የሚገርማችሁ እኛ ጋም አሁን በአብዛኛው ለምሳሌ ከከተማ ወጣ ያለ ትንሽዬ ማይል ላይ እንደዚህ አይነት አመጋገብ ያላቸው ሰዎችም አሉ። እኛም ደግሞ አሁን ነገር ቀለለ ብለን ይሄንን natural የሆነውን ምግብ በእንደዚህ አይነት packed በሆኑ ፋብሪካ ውስጥ ገብተው process በሆኑ መተካት አለበት ወይ ስንል በፍጹም የለበትም። ለምንድን ነው ብለን ስንል አንደኛው ትልቁ ዋና አሳሳቢ ነገር በውስጡ ያለው ingredient ነው። ሁለተኛ ነገር ደግሞ ራሱ ingredient የሚታሸግበት ማሸጊያው እቃው ራሱ ችግር ነው። ሌላው በሶስተኛ ደረጃ ደግሞ የሚዘጋጅበት አዘገጃጀቱ፣ ንጽህናው፣ hygiene ኑ ደግሞ በጣም አሁን አሳሳቢ እየሆነ የመጣው። እንደው በመጀመሪያ ደረጃ እንኳን ingredient ብናይ የመጀመሪያ አሳሳቢው ነገር እንግዲህ preservative ነው። አሁን በዚህ በሰለጠነው ዓለም በሰለጠነው agriculture ወደ 81 የሚሆኑ preservative ኦች አሉ። Organic preservative ናቸው። እነዚህ ማንኛውም ነገር ውሃ ያላቸውን አንዳንድ product ኦች የምናዘጋጅ ከሆነ እነዛን ነገሮች ግዴታ preserve ማድረግ አለብን። ምንም ነገር ደግሞ አሽገን ገበያ ላይ ማቅረብ ካለብን ግዴታ preservative ያስፈልጋል። ይሄ cereal ኡ፣ ብስኩቱም፣ ዳቦውም ብታይ የታሸጉ ምግቦች በሙሉ ብታያቸው በሙሉ በተለይ በተለይ በውጭ ዓለም የምትኖሩ በማይክሮዌቭ አድርጋችሁ ብትጠቀሟቸው የታሸጉ ምግቦች ሁሉ የሚገርማችሁ ወር ብቻ አይደለም ወራቶች፣ even አመታቶች ሁሉ ሳይቀር ሳይበላሽ መቆየት ይችላል። እንግዲህ you can imagine ምን አይነት preservative መጠን እንደሚያስቀምጡበት። አይነቱን ይናገራሉ እንጂ የሚጨምርበትን መጠን እንኳን አያስቀምጡም እዛው list ኡ ላይ ስትመለከቱ። ስለዚህ እንዲሁ ግን በሳይንሱ ስናየው አንድ ምግብ ከወር በላይ preserve ለማድረግ ቢያንስ በጣም heavy duty የሆነ preservative ያስፈልጋል። ስለዚህ preservative መጨመሩ ምንድነው ችግሩ ስንል መጀመሪያ ደረጃ አሁን ትልቅ ቀውስ እየፈጠረ ያለው በ normal flora ወይ ደግሞ በዚህ በአንጀታችን ውስጥ ያሉ ባክቴሪያዎች ጥርግ ብለው እንዲዛቡ ስለሚያደርግ መጥፎ የተባለው bad bacteria ደግሞ እንዲራባ እድል ፈጥረውለታል ማለት ነው። ይሄ ደግሞ የአንጀት በሽታዎች፣ የሆድ ድርቀቶች፣ ከዛም በተረፈ ደግሞ ለሰውነታችን የሚጠቅሙ ወደ ሶስት የሚሆኑ ቫይታሚኖች የሚያመርቱ ባክቴሪያዎች ናቸው። ከዛም ላይ ለ immune system ኣችን እንደዚሁ ከባድ ተጽዕኖ የሚያመጡ ናቸውና እነዛን ማስወገድ ማለት በጣም ከፍተኛ የጤና ቀውስ ያስከትላል። እሱም አንዱ ነው። ሌላው ደግሞ አሁን በቅርብ ጊዜያት ደግሞ ህጻናቶች ላይ ነው። አሁን ለምሳሌ preservative በጣም ይሄ hyperactive አድርጓቸዋል። ይሄ ADHD በጣም እንደ ጉድ የተስፋፋ ነው በሰለጠነው ዓለም ላይ። ይሄም ደግሞ በተዘዋዋሪ ሳይሆን በቀጥታ ከነዚህ preservative ምግቦች ጋር የተገናኙ እንደሆነ አሁን ጥናት ጥናት እያየን ነው ያለ ነው። ሌላው ደግሞ አሁን ገና ህጻናቶችም ደግሞ ልጆችም አሁን የዚህ የመተንፈስ ችግር፣ የአስማ ችግርም እያመጣባቸው ነው። አዋቂዎችም እንደገናም ደግሞ ጎልማሳዎችም እንዲሁም ደግሞ አረጋውያንም እንደዚሁ የመተንፈስ ችግር በሽታ አብሮ እያመጣ ነው ያለው። ለዛም ትልቅ አስተዋጽኦ ያደርጋል ማለት ነው። በተጨማሪ ደግሞ የልብ tissue ማለት ነው፣ የልብ ሴሉ ራሱ compromise እንዲሆን፣ እንዲላላ ስለሚያደርገው የልብ በሽታ ማስከተሉ አይቀርም። ሌላው ደግሞ አሳሳቢ የሆኑ ደግሞ የነርቭ ችግሮችን እያስከተለ ያለ ነው። እንደ dementia ቢሆን፣ እንደ ፓርኪንሰን አይነት disease ኦች ቢሆኑም፣ እንደ MS ራሱ እነዚህ preservative ኦች እነዚህን በሽታ genetic ችግር ያለባቸው ሰዎች የበለጠ gene ኑ express እንዲሆንና ውስብስብ የሆነ ጤና ችግር ውስጥ እንዲጋለጡ አድርጓቸዋል ማለት ነው። ከዛም በተረፈ ይኸው preservative ደግሞ ለተለያዩ አይነት ካንሰሮች ሰዎችን እያጋለጠ ያለው ከዚህ የተነሳ አንዱም ዋናው ነገር ይሄ ነው። ሁለተኛ ነገር ደግሞ በጣም heavy amount salt ይጨምሩበታል፣ ጨው ማለት ነው። እንግዲህ ያን የሚያደርጉ ምክንያት አንደኛ ያው በገበያ ላይ shelf life ኡን ወይ ደግሞ በገበያ ላይ የመሰንበቱን ነገር ከፍ ለማድረግ ነው። ሁለተኛ ነገር ደግሞ የሰው ምላስ በከፍተኛ ጨው ከሆነ የቀረውን flavor ከፍ ያደርገዋል ማለት ነው። ከዚህ የተነሳ ነው እንግዲህ የሚጨምሩበት። አሁን እንግዲህ እኛ excess ጨው በምንበላበት ጊዜ አንደኛ ለከፍተኛ ደም ብዛት እንጋለጣለን። ሌላው ደግሞ በጣም ከፍተኛ የሆነ የጨው ብዛት ደግሞ ለጨጓራ ካንሰርም ያስከትላል፣ ለልብ በሽታ ያስከትላል። ከዛም አልፎ ደግሞ ለስትሮክ በሽታ ሊያጋልጥ ይችላል። በተለይ በተለይ ደግሞ የ kidney በሽታ የማስከተሉ ነገር አይቀሬ ነው እና ከዛም አልፎ ተርፎ ደግሞ አንዳንድ የኩላሊት ጠጠሮችም ደግሞ የ salt ብዛት ከመምጣት ጋር አሁን ጥናቱ እያሳየን ያለው። ሌላው ደግሞ እንግዲህ ድንገተኛ መሞት ወይ ደግሞ premature death የምንለው ነው። እሱ ነው እንግዲህ በጣም አስፈሪው። ስለዚህ አሁን መጠኑ ምን ይሁን የጨው ብለን ስንል በጣም ማየት ያለብን እንኳን እንደዚህ አይነት ምግቦች ምግብ እንኳን አልፎ አልፎ ካስፈለገ ማየት ያለብን በ24 ሰዓት ውስጥ 2.3 ግራም ወይ ደግሞ 2300 ግራም ነው የሚፈቀደው ማለት ነው። Technical ለሰውነታችን የሚያስፈልገው መጠን ማለት ነው። ያ ማለት እንግዲህ አንድ አራተኛ የሻይ ማንኪያ ማለት ነው። እናንተ እንግዲህ አስቡት በምሳችን፣ በቁርሳችን እና በተለያየ መንገድ የሚጨምሩት። ገበያ ላይ ያሉት ግን preservative እንደ preservative ለማቆያና ጣዕም ለመፍጠር የሚጨምሩ ምን ያክል ነው ስንል ከ4 ግራም በላይ ነው ማለት በእጥፍ፣ almost በእጥፍ በሉት። ያ ማለት አንድ የሻይ ማንኪያ ሙሉ ማለት ነው እንግዲህ የሚጨምሩበት ማለት ነው። ያ እንግዲህ በ24 ሰዓት ልንወስድ ከሚያስፈልገው በጣም ብዙ እጥፍ ነው ማለት ነው። ይሄ ራሱ ትልቅ ጣጣ እየፈጠረ ነው ማለት ነው። በሶስተኛ ደረጃ ደግሞ አይታችሁ እንደሆነ አሁን አንዳንድ pink ምግብ አይታችሁ ታውቃላችሁ? Green አሁን ማለት green ቀይ ምግብ አሁን በተለይ የራሱ ተፈጥሮ ቀለም ካልሆነ በስተቀረ pink የሆነ በጣም ልዩ አይነት ሰማያዊ ምግብ አሁን በጣም ይገርማል። እንደዚህ አይነት የ food color ኦች አሉ። እነዚህ ለማድረግ acrylamide የሚባል ኬሚካል ነው የተለያየ ለ food color የሚጠቀሙበት፣ ለኬኩም፣ ለ cookies ኦቹም፣ ለተለያዩ ነገሮች ማለት ነው። እና ይሄ ደግሞ አሁን በቅርቡ ይሄ acrylamide የሚባለው substance ደግሞ ለ colorectal cancer፣ ለ ovary cancer፣ ለጡት ካንሰርም የሚያነሳሳና የሚያጋልጥ መሆኑ በግልጽ ጥናት after ጥናት እያየ ነው። ስለዚህ ይሄ ራሱ አንድ የሚጨመርበት ነገር ስለሆነ ያም አንድ ችግር ነው። ሌላው እንግዲህ በጣም የገረመኝ ደግሞ ሁለተኛ ደረጃ ደግሞ hygiene ራሱ አዘገጃጀቱ በጣም የሚገርማችሁ አሁን ሰምታችሁ ይሆናል። ይሄ ስዊዝ ቸኮሌት የሚባለው በጣም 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 እንደው luxury የሚባል ቸኮሌት ነው። Even እዛ ትልቅ እዛ factory ውስጥ ባለፈው salmonella ባክቴሪያ ተራባ ተብሎ እንዳለ factory ውን ዘግተውት ነበር የከረሙትና በጣም የሚያስገርም እንግዲህ ተመልከቱ እናንተ፣ በጣም high ዶላር ከፍለው የሚገዛው እንኳን ቸኮላት factory ውስጥ አይደለም ሌላውን ይቅርና በቸኮላት factory እንኳን እንደዚህ አይነት የ hygiene ችግር ታያላችሁና በየቦታው አሁን salmonella በጣም ከባድ የሆነ ባክቴሪያ ነው። ለብዙ በሽታ ውስብስብ በሽታ ያጋልጣል። ለነርቭም ችግር በተጨማሪ ይሄን ሁሉ ችግር አለበት ማለት ነው። ሌላው ደግሞ ራሱ ፓኬጁ የሚታሸግበት እቃ ራሱ especially አልሙኒየም ነክ የሆኑ፣ ፕላስቲክ ነክ የሆኑ ከሆኑ ይሄ BPA የሚባለው ደግሞ bisphenol የሚባል substance አለ። እሱ ማንኛውም microwave በሆነ ነገር የሚሸጥ packed በሆነ ነገር ውስጥ even የሚገርማችሁ microwave popcorn እንኳን የሚሸጠውን ከውስጡ ያን ነገር ይሸፍኑበታል። Even አልሙኒየሙ ከላይ እንኳን ቢሆን ከውስጥ ግን ይህንን የዚህን የ PPA መንገድ የተሰራውን ፕላስቲክ ከውስጥ ያደርጉበታል። እና ከዚህ የተነሳ እንደዚህ አይነት ደግሞ ኬሚካሎች endocrine disruptor እንላቸዋለን። የ endocrine system ኣችን ያናውጣሉ፣ ይረብሻሉ። ከዚህ የተነሳ ለተለያየ ለሴቶች ለጡት ካንሰር፣ ለወንዶች ደግሞ የፕሮስቴት ካንሰር፣ even እንኳን አለመውለድ infertility ን ሁሉ የሚያስከትሉ፣ ከዛም አልፎ serious የሆነ metabolic disorder፣ ሌላው ደግሞ diabetic የሆኑ ሰዎች ደግሞ ይሄ ነገር የበለጠ diabetic ኣቸው ራሱ የጣፊያቸው regenerate አድርጎ በስነ ስርዓት ኢንሱሊን እንዳያመርት disrupt ስለሚያደርገው በሽታቸው እንዲጸናባቸው ይሆናል ማለት ነው። እና ከነዚህ የተነሳ እንግዲህ በተለይ በተለይ ለልጆቻችን እኛም እንኳን ብንሆን በተቻለ መጠን አሁን መቼም busy ነንና ከጭራሹ ይሄን ነገር አስወግዱ እያልኳችሁ አይደለም። መቼም ቢቻል ቢወገድ ጥሩ፣ ልክ እንደኔ ብታስወግዱ ደስ ይለኛል። በተረፈ ግን እንደው አቅም ከተገኘ በተገኘችው አጋጣሚ በሙሉ nutrient dense የሆነ ተፈጥሮ እንዳመረተው፣ እግዚአብሔር እንደሰራው በተፈጥሮ ብዙ ሳይቀየር፣ ፋብሪካ ገብቶ ሳይለወጥ፣ packed ሳይሆን ራሳችን ሰርተን የምናበስልበትን skill develop እኔም በዚህ ቻናል ለማድረግ የምሞክረው ሁሉ አሁንም በየጤናሽ Kitchen በሰፊው እንጀምራለን። በቅርብ ደግሞ የሚወጣው መጽሐፌም ላይም ደግሞ እንደዚሁ ላሳይ ሞክረው ቢያንስ ከ10 ደቂቃ በዛ ቢባል fancy እንሁን ካል እስከ 20 ደቂቃ የሚፈጁ በጣም ለሰውነታችን ግንባታ የሚጠቅሙ ሚኔራሎች፣ ቫይታሚኖች እና ንጥረ ነገሮች ሁሉ ያሉበትን nutrient dense የሆነ ምግብ እንዴት እንደምናዘጋጅ በተቻለ መጠን ላሳያችሁ ሞክራለሁኝ። በተረፈ ግን ደግሞ ወደ ቻናሉ ግቡና ደግሞ የምግብ አዘገጃጀቱንም እዩት። ከአበሻ ፈቀቅ ሳንል የአበሻውን rich የሆነ እንትን ቅመማ ቅመምና በመጠቀም ለምላሳችን excite የሚያደርግ ጤነኛ ምግብ በቤታችን ማዘጋጀት እንችላለን። I hope ይሄ ምክር እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑ።